የህብረተሰብን ጤና የሚጎዱ፣ ተፈላጊነታቸው የማይቀንስ ምርቶች፣ ቅንጡ የምንላቸው እቃዎች ላይ ኤክሳይዝ ታክስ ይጣላል ማለት ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት እየተዘጋጀ ወደ እናንተ የሚደርስላችሁ የታክስ ከፋዮች ትምህርት መርሃ ግብራችን ነው። የዩቲዩብ ቻናላችን ዓላማ በተለያዩ የታክስ ጉዳዮች ላይ ለማህበረሰቡ የታክስ እውቀትን ማስጨበጥ ብቻ ነው። ስለዚህ subscribe በማድረግ ቤተሰብ ይሁኑ።
ያው ዛሬ እንግዲህ የምናየው ኤክሳይዝ ታክስ አስፈላጊነትና ወይም አከፋፈሉን፣ ኤክሳይዝ ታክስ ምንነት እና የታክሱ ምጣኔ እናያለን። ኤክሳይዝ ታክስ የሚጣልባቸው እቃዎች እነማን ናቸው? ያው ኤክሳይዝ ታክስ የሚከፈልባቸው አገልግሎቶች፣ ምርቶች ወይ ደግሞ ሽያጮች አሉ። የተመረጡ ምርቶች ወይ ደግሞ የተመረጡ አገልግሎቶች ላይ ኤክሳይዝ ታክስ ይጣላል። አጠቃላይ ኤክሳይዝ ታክስ ያው ድሮ የነበረው 307/1995 ላይ በ cost of production ወይ ደግሞ በማምረቻ የእቃ ዋጋ ላይ ነበረ። አሁን እንደሚታወቀው 1186 የኤክሳይዝ ታክስ አዋጅ ቁጥር 1186 2012 ላይ የወጣ በሽያጩ ላይ ኤክሳይዝ ታክስ ይሰላል ማለት ነው። ድሮ በመሸጫ ዋጋ ወይ ደግሞ በ cost of production ላይ ነበር። አሁን ግን በሽያጩ ላይ ወይ ደግሞ ከ2012 ጀምሮ በመሸጫ የእቃ ዋጋ ላይ ኤክሳይዝ ታክስ calculate ይደረጋል። ያው የሚጣልባቸው ምርቶች እነማን ናቸው? በማህበራዊ ህብረተሰቡን ጤና ችግር የሚያመጡ ምርቶች አሉ። Luxury የምንላቸው ወይ ደግሞ ቅንጡ የምንላቸው እቃዎች አሉ። በተጨማሪም ደግሞ ተፈላጊነታቸው የማይቀንስ ምርቶች አሉ። ስለዚህ ተፈላጊነታቸው የማይቀንስ ምርቶች ለምሳሌ ጨርቃ ጨርቅ አለ ወይ ደግሞ ልብስ አለ፣ ጨው የምንለው፣ እነሱ ላይ የሚጣል ኤክሳይዝ ታክስ አለ ማለት ነው። በዚህ በሶስት መሰረታዊ ነገሮች ላይ ይጣላል ማለት ነው። የህብረተሰቡን ጤና በሚጎዱ luxury product ወይ ደግሞ ቅንጡ እቃዎች የምንላቸው፣ እንዲሁም ደግሞ ተፈላጊነታቸው የማይቀንስ ምርቶች ላይ ኤክሳይዝ ታክስ ይጣላል ማለት ነው። ያው ኤክሳይዝ ታክስ አዋጅ 1186 2012 ላይ የወጣው ወይ ደግሞ የኤክሳይዝ ታክስ መመሪያ ቁጥር 67 2013 ላይ ያሉትን በሰፊው እናያለን ማለት ነው። ያው ኤክሳይዝ ታክስ ትርጉሙ ምንድን ነው? የተወሰኑ እቃዎች፣ አገልግሎቶች በሚሸጡበት፣ በሚመረቱበትና ጥቅም ላይ በሚውሉበት ጊዜ የሚከፈል ታክስ አይነት ነው ማለት ነው። ስለዚህ የተወሰኑ እቃዎች በሚመረቱበት፣ በሚሸጡበት ወይ ደግሞ ጥቅም ላይ በሚውሉበት ጊዜ የሚከፈል ታክስ አይነት ነው። ስለዚህ ይህ ማለት ኤክሳይዝ ታክስ ስናነሳ ፋብሪካና ማምረት አለ። ፋብሪካ ማለት ኤክሳይዝ ታክስ የጣለባቸውን product ኦች ወይ ደግሞ ምርቶች የሚያመርት፣ ምርት የምንላቸው ደግሞ ቅንጡ እቃዎች የምንላቸው፣ የህብረተሰቡን ጤና የሚጎዱ product ኦች አሉ። ተፈላጊነታቸው የማይቀንስ product ኦች አሉ። ሶስቱ መሰረታዊ base አለው ማለት ነው ኤክሳይዝ ታክስ። ስለዚህ የህብረተሰቡን ጤና በሚጎዱ ምርቶች ላይ ይጣላል ኤክሳይዝ ታክስ። ቅንጡ እቃዎች የምንላቸው ወይ luxury product ኦች ላይ ይጣላል። ተፈላጊነታቸው በማይቀንስ ምርቶች ላይም ኤክሳይዝ ታክስ እንደዚሁ ይጣላል ማለት ነው። ስለዚህ መቼ ነው የሚጣለው? ወይ ደግሞ መሰረቱ ሁለት ነው። ከውጭ ሲገባና ሀገር ውስጥ ሲመረት። ለምሳሌ ከውጭ በሚገቡበት ጊዜ ምርቶች፣ የተለያዩ luxury product ኦች፣ መኪና የምንላቸው እነዚህ ሞተር ሳይክሎች ኤክሳይዝ ታክስ ይጣልባቸዋል ማለት ነው። ሌላ ተፈላጊነታቸው የማይቀንስ ምርቶች ላይ ደግሞ ምንድናቸው? ከውጭም ይግባ ሀገር ውስጥ የሚመረት፣ ለምሳሌ ጨው ተፈላጊነቱ አይቀንስም፣ ስኳር ተፈላጊነቱ አይቀንስም። እንደዚሁም ጨርቃ ጨርቅና አልባሳት የምንላቸው ተፈላጊነታቸው አይቀንስም ማለት ነው። ሌላ የህብረተሰቡን ጤና ጉዳት የሚያደርሱ እነማን ናቸው? አልኮል፣ ሲጋራ የመሳሰሉት ነገሮች ደግሞ የህብረተሰቡን ጤና በሚጎዱ ምርቶች ላይ ኤክሳይዝ ታክስ ይጣላል። ስለዚህ percent ኡ የተለያየ ነው ማለት ነው። ሀገር ውስጥ ሲመረት ከ0 እስከ 100% ወይ ደግሞ ከ5 እስከ 100% ይጣላል ኤክሳይዝ ታክስ። ዜሮ የምንለው ምንድን ነው? አንድ ምርት ወይ ደግሞ የገቢዎች ሚኒስቴር ወይ ደግሞ የገንዘብና ኢኮኖሚ ሚኒስቴር በተለያየ ጊዜ አዋጆችን ወጥቶ እነዚህ ድርጅቶች ወይ ደግሞ እነዚህ ምርቶች በጊዜያዊነት ሊሆን ይችላል ኤክሳይዝ ታክስ አይመለከታቸውም ብሎ ወይ ደግሞ ከኤክሳይዝ ታክስ ነፃ ሲያደርጋቸው ዜሮ ሊሆን ይችላል ማለት ነው። ከውጭ ሲገቡም የተለያዩ ምርቶች ኤክሳይዝ ታክስ የሚከፈልባቸው ከ0 እስከ 500% ይከፈላል። ያው 500% ነው የከፈለው ምንድነው? መኪናዎች፣ አሮጌ መኪናዎች እንደየሲሲያቸውና እንደየአገልግሎት ዘመናቸው ከፍተኛ ኤክሳይዝ ታክስ ስለሚጣልባቸው ስለዚህ በሀገር ውስጥና ውጭ ላይ ይከፈላል ማለት ነው። ስለዚህ ሁሉም ምርቶች ሳይሆኑ የሚጣልባቸው የተመረጡ የምንላቸው እነማን ናቸው? የህብረተሰብን ጤና የሚጎዱ አሉ፣ ተፈላጊነታቸው የማይቀንስ ምርቶች አሉ። በተጨማሪም ደግሞ ቅንጡ የምንላቸው እቃዎች ላይ ኤክሳይዝ ታክስ ይጣላል ማለት ነው። ያጣጣሉ መሰረት አሁን ላይ በኤክሳይዝ ታክስ አዋጅ ቁጥር 1186 2012 መሰረት በሽያጩ ላይ በገበያ ዋጋ ወይ ደግሞ current market ኡ ላይ አንድ እቃ ሲሸጥ በሚሸጥበት ዋጋ ላይ ኤክሳይዝ ታክስ ይጣላል ማለት ነው። የገበያ ዋጋ ማለት ሁለት ግንኙነት በሌላቸው ድርጅቶች ወይ ደግሞ conflict of interest የለም ተብሎ በሚታሰብባቸው ድርጅቶች መካከል የሚጣለው የሚሰጠው ዋጋ እንደ current price ወይ ደግሞ ex factory price አድርገን እንወስዳለን። ስለዚህ መሰረት የሚያደርገው በሽያጩ ላይ ነው። ድሮ የነበረው በ cost of production ላይ ነበር። Cost of production ማለት አንድ ምርት ሲመረት የተመረተው ምርት plus ደግሞ እሱን ለማምረት በወጡ ወጪዎች ላይ ኤክሳይዝ ታክስ calculate ይደረግ ነበረ በ cost of production ላይ። አሁን በ ex factory price ወይ ደግሞ በመሸጫ የእቃ ዋጋ ላይ calculate ይደረጋል ማለት ነው። ሀገር ውስጥ ከውጭ ሲገባ ኤክሳይዝ ታክስ መሰረት የሚያደርገው ጉምሩክ በሚሰጠው ዋጋ ላይ plus ኤክሳይዝ ታክስ ሳይሆን calculate የምናደርገው plus duty ው አለ፣ ቀረጥ የምንለው የጉምሩክ ዋጋ ሲደመር የ custom duty ወይ ደግሞ ቀረጡ ላይ ሁለቱ ተደምረው ኤክሳይዝ ታክስ calculate ይደረግባቸዋል ማለት ነው። ለምሳሌ አንድ መኪና ከውጭ ሲገባ የጉምሩክ ዋጋው 500 ሺህ ብር መነሻ ዋጋ ቢሰጠው ጉምሩክ ቀረጡ 30% duty ብንከፍል የ500 ሺህ ብር 30% ካወጣን በኋላ 500 ሺህ ሲደመር duty ው ኤክሳይዝ ታክስ calculate የምናደርገው በሱ መሰረት ነው። ስለዚህ ያው መኪናዎች ላይ፣ አዲስ መኪናዎች ላይ 5% calculate ይደረጋል። ሌሎች መኪናዎች እንደ ያገለገሉ መኪናዎች ላይ already ባገለገሉበት በ CC ያቸው በጉልበታቸው መጠን እስከ 500% ኤክሳይዝ ታክስ calculate እናደርጋለን ማለት ነው።